እዛ ጋር ነው የሚቆመው። በዚህ ወይ ነው ሁሉም የመጣው። ኦሪጂኑ አንድ መሆኑ ተዘነጋ። አንደኛ so ይሁን፣ ይሄ ችግር የለውም። ግን እንዴት ነው የምንኖረው? እንዴት ነው አብረን የምንኖረው? እንዴት ነው ይህን ነገር የምናየው ነው ችግሩ እንጂ አንዳንዶቹ ጋር unity እንዲፈጠር ብሔር የሚባለውን ቋንቋ የሚባለው ተጨፍልቆ አንድ እንሁን አይነት ፍላጎት ያላቸው አሉ። Even በሙስሊሙ ዓለም የተለያየ ቁርአን አንቀጾች ወስደው ሙስሊም ሁሉ አረብኛ ነው መናገር ያለበት ብለው የሚለፉ ሰዎች አሉ። በሌላም ሀገር ደግሞ የሆነን ብሔር ወይ የሆነን ቋንቋ ነው ምን መሆን ያለበት ብለው የሚለፉ፣ አላህ የተአምር ነው እኔ ነኝ እንደዚህ የለያየኋችሁ እያለ እኛ ከዚህ ጉዳይ ጋር ምን ግብግብ ስንት ስራ አለን እኛ ከዚህ ጋር የሚያታግለን? ቋንቋ ላስፋ፣ ቋንቋ የዓለም ላድርግ፣ የኔን ቋንቋ የበላይነት ላምጣ ያለ ሰው የዲኑን መስመር ትቶ በፈለገው መንገድ ይሂድ። ዲኑ ግን ሰዎች ሪሳላውን ይዘው ጀነት እንዲገቡና ትክክለኛውን መንገድ እንዲይዙ እንጂ ዓለም ሁሉ አረብኛ ቢናገር እኔ በዚህ ስራ ጀነት ላልገባ ይችላሉ። ምክንያቱም ውስጡ ዲን ማስፋፋት ከሌለና የኔን ቋንቋ የበላይ ካልን ዞሮ ዞሮ የበላይ መሆን ፍላጎቶች በሌላው ላይ ችግር ያለባቸው ነገሮች ነው። መጨረሻ ላይ እንመጣበታል። አሁን እሺ ነቢይ ሰለላሁ ዐለይሂ ወሰለም እንዴት ነው ይሄን ጉዳይ ያዩት? በእሳቸው ዘመን ሰዎችን ንቆ የማየት ጉዳይ አለ። ለምሳሌ ቢላል ኢብኑ ረባህ አረብ የሆኑና መልካቸው ነጣ ያሉ ሰዎች ጥቁሮችን በመጥፎ አይን አይተው ቢላልን እንኳን አቡዘር ምንድን ነው ያለው? يا ابن السوداء أتساويني አለ። አንተ የጥቁሯ ልጅ ከኔ እኩል ትሆናለህ አለ። አሁን ልብ ብላችሁ አንደኛ የጥቁሯ ሴትዮዋ ልጅ ብሎ ጥቁር መሆኑን እንደ ጥፋት ቆጠረው። ሁለተኛ أتساويني ከኔ ጋር እኩል ትሆናለህ ወይ ነው። አንደኛ በመልክ ማነወር፣ ሁለተኛ እኔ እበልጣለሁ አንተ ከኔ ታንሳለህ፣ እንዴት ከኔ እኩል ለመሆን ፈለክ ነው። ይሄ ሲፈጠር ነቢይ ሰለላሁ ዐለይሂ ወሰለም እንዴት ነው treat ያደረጉት ብለን ስናይ በእናቱ አንወርከው ወይ ጥቁር የሆነውም ነጭ የሆነውም ሁሉም እኩል መሆናቸውን ለማጽናት ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ መንገዶች لا فضل للعربي على الأعجمي፣ አረብ የሆነ ሰው አረብ ካልሆነው የሚበልጥበት የለም፣ ጥቁር የሆነው ነጭ የሆነው ጥቁሩ የሚበልጥ የለም፣ ሁሉም የሰው ልጅ እንደ ማበጠሪያ ጥርስ እኩል ነው ብለው ሲናገሩ ምንን እያከሙ ነው? ነቢዩ ሰለላሁ ዐለይሂ ወሰለም በመልክ በ color የመጣን superiority አለኝ የበላይነት አለኝ የሚል ልክ በአቡዘር ንግግር ላይ መጣውን ነገር ነው እያከሙ ያለ። ነቢዩ ሰለላሁ ዐለይሂ ወሰለም ሞከሩ እንደ አንድ አይነት መልክ እንዲኖረን አስተሳሰቡን ነው ለማከም የሞከሩት። እኔ በልጣለሁ እንጂ ጥቁርም ነጭም አላህ ነው፣ ጥቁርም ነጭም አድርጎ መልካችንንም የለያየው አላህ ነው። ይሄን ማድረጉ ነው የአላህ ተአምር። በሌላ ጊዜ ደግሞ ምን አይነት ችግር አለ? ሰዎች ራሳቸውን ይወዳሉ። Natural። አንድ ሰው ብሔሩን ቢወድ ወይ ዘሩን ቢወድ ቋንቋን ቢወድ ምን ችግር አለው? ችግር አለው? አለው? አንዳንድ ሰዎች አለው ብሎ ያስባሉ። ስለዚህ ይጥላው። አላህ ተአምር ነው እኔ ነኝ የፈጠርኩት ያለውን ነገር መጥላት ይቻላልስ? አይቻልም። አንድ ሰሃባ መጣና ነቢይን ሰለላሁ ዐለይሂ ወሰለም ጠየቃቸው። أمن عصبية أن يحب الرجل قومه፣ አንድ ሰው የራሱን ወገኖች የራሱን ዘሮች ብሔሮች መውደዱ ከብሔርተኝነት ከዘረኝነት ይቆጠራል ወይ ብሎ ጠየቃቸው። ማንን የጠየቀው? ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ላ አሉት፣ አይደለም አሉ። ታዲያ ይሄ ካልሆነ ምንድነው ታዲያ ብሔርተኝነት ወር ዘረኝነት የሚባለው ምንድነው ብሎ ጥያቄ አቀረበ። ምን አሉ? أن يعين الرجل قومه على الظلم፣ ወገኖቹን ብሔሮቹን በበደል ላይ ማገዝ ነው ዘረኝነት። የኔ ሰዎች ናቸው ብሎ በደል ላይ እያሉ እያወቀ ካገዛቸው እሱ ነው ዘረኝነት አሉ። አሁን መውደዱን ነብዩ ሰለላሁ ዐለይሂ ወሰለም አልተቹ። ሰው ራሱ ይወዳል፣ እናቱን ይወዳል፣ የራሱን ይወዳል። አንዳንዶች ሁሉንም ነው እኩል መውደድ ያለበት ይላሉ። እስቲ ከቻላችሁ የእናንተንም እናት የሁሉንም ሰው እናት እኩል ውደዱ። ያኔ ቀጥሉበት ከተቻለ። ግን natural ነው። ሰው የራሱ የሚለውን ነገር አስበልጦ ይወዳል። መጀመሪያ ራሱን ይወዳል። ከዛ የኔ የሚላቸውን የቅርቦቹን፣ ከዛ ራቅ እንደ ሁኔታው በተለየ መልኩ። ይሄ naturally አላህ ሰው ያስቀመጠው ጉዳይ ነው። ግን ራስን መውደድ ሌሎችን መጥላትን ፈጥሯል ወይ ነው። ሌሎችን መጥላት ከተፈጠረ ችግሩ እዛ ጋር ነው። እኔ የራሴን ቤተሰብ ወድጄ የሌሎቹን አልወደድኩም እንጂ ጠላሁኝ አይደለም። ጠላሁኝ ከመጣበት ሌላ ችግር ገብቷል። ምንድነው እንድንጠላ ያደረገን? አሁን በዚህ ሂደት ውስጥ የቋንቋ ጉዳይ፣ የመልክ ጉዳይ ወይንም ደግሞ የዘርና የብሔር ጉዳይ naturally አላህ የፈጠረው ነገር ነው። እየገዛ ያለው በእስላማዊ ትምህርቶች በጠቅላላ ዘር አይደለም፣ ብሔር አይደለም። ዘረኝነት፣ ብሔርተኝነት የሚባለው ዘርና ዘረኝነትን ካለየን፣ ብሔርና ብሔርተኝነትን ካለየን እየተደበላለቀ ያስቸግራል። ዘርን አላህ የፈጠረው የአላህ ተአምር ነው። የትም ዘር ይሁን። ብሔርን አላህ ነው የፈጠረው፣ የአላህ ተአምር ነው። ግን እዚህ ላይ ቆሞ የሚፈጠር አስተሳሰብ ነው። ዘር ጋር ስንመጣ ልክ ቢላል እንደተባለው ይሄኛው ዘር ከዛኛው ዘር ይበልጣል። ይሄኛው ዘር ብዙ ጊዜ ከመልክ ጋር ነው የሚሄደው፣ ከአፈጣጠር ጋር ነው የሚሄደው። እገሌ የገሌ ልጅ፣ እገሌ የገሌ ልጅ ስንል የ color ን race የሚባለው ማለት ነው። Physical መገለጫዎችን ተከትሎ የሚመጣ ነገር ነው፣ የሚታይ ነገር። ብሔር የሚባለው ደግሞ necessarily physical ን አይከተልም። ለምሳሌ አንድ ቋንቋ የሚናገሩ ሰዎች አንዱ ጥቁር ነው፣ አንዱ ጠይም ነው፣ አንዱ ምናምን ነው፣ ብዙ ነገር አለ። የፊት መልክና የ race ጉዳይ አይደለም። ለምሳሌ እኔ ዛሬ ኦሮሞ ነኝ እላለሁ። ቅድም ባልኳችሁ ከ10 generation በኋላ ከኔ የሚወጡ ሰዎች ቢያንስ በጎሳ ደረጃ እኔን ስም ይጠቅሳሉ። ከፍ ካለም አቅም ካገኘ እንደ ብሔር ከፍ ብሎ ራሱን ችሎ independently ይወጣል። የኔ ልጆች parallelly ልክ እንደኔው ልጆች ከኔው ጋር ያሉ በዚህ ዘመን ያሉ ከዚህ ጎሳ ከዚህ ብሔር ወጣን የሚባሉትም ሄደው አንድ አይነት box ውስጥ ነው የምንገባው። አሁን መሰረታዊው በኢስላም ውስጥ እየተወገዘ ያለው ምንድን ነው? እዚህ ጋር ሰዎች misconception ገብቷቸዋል። ብዥታ አለ። ይህንንም ብዥታ ካላጠራን መስማማት ይከብዳል። ምንድን ነው የመጀመሪያው ብዥታ? ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ። ደኡሃ ፈኢነሃ ሙምቲና፣ ተዋት እሷ ጥንብ ናት። ይሄም አንዱ misconception ከገባበት ሐዲስ። እስቲ ሐዲሱ እንዴት እንደተነገረ አብረን እንይ። Context ኡ ሐዲሱ ከነቢይ ሰለላሁ ዐለይሂ ወሰለም ጋር አንሷርና ሙሃጅሮች የሚባሉ፣ አንሷር የሚባሉት የመዲና ነዋሪዎች የሆኑ በዘር ደረጃ አውስ የሚባል ያላቸው፣ ኸዝረጅ የሚባል ያላቸው፣ የተለያዩ identity ያላቸው፣ እርስ በርስም ሲዋጉ የኖሩ፣ ሙሃጅሮች ጋር ደግሞ ስንመጣ ከመዲና ለዲን ሲባል ገንዘባቸውን፣ ቤታቸውን፣ ሀገራቸውን ጥለው የተሰደዱ፣ በዘር ደረጃ ግን አንድ ያልሆኑ፣ ውስጡ ሰልማን አልፋሪሲ አለ፣ ከፋርስ የመጣ፣ ሱሀይብ ሩሚ አለ፣ ከሩም የመጣ፣ ቁረይሾችም አሉ። ብዙ ነው ሙሃጅር። አሁን ሁለት ሰዎች ተጣሉ መዲና ውስጥ። አንሷሮች የተሰደዱባቸውን ሰዎች support ያደረጉ፣ ያስጠጉ፣ ነዋሪነታቸው መዲና የሆነ የመዲና ሰዎች ናቸው።
ሙሃጅሮች ደግሞ ከመካ በእስላም ምክንያት ሁሉ ነገራቸውን ጥለው የመጡ ናቸው። ነቢይ ሰለላሁ ዐለይሂ ወሰለም ወንድማማችነትን በመካከላቸው ፈጠሩና unity እንዲፈጠር አደረጉ። ይሄ unity ከተፈጠረም በኋላ ሰዎች ተጣሉ። በምን? አንድ አንሷርና አንድ ሙሃጅር ተጣሉ። ሲጣሉ አንሷሩም يا أهل الأنصار ብሎ ተጣራ፣ ሙሃጅሩም يا أهل المهاجر ብሎ ተጣራ። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ሲሰሙ ተናደዱ። أبدعوى الجاهلية فأنا بين أظهركم፣ እኔ እናንተ መካከል እያለው የጃሂልያ ዘመን ጥሪ ትጣራላችሁ ወይ አሉ። ቀጥሎስ دعوها فإنها منتنة፣ ተዋት እርሷ ጥንብ ናት። አሁን ሰዎች በዘር እየተረጎሙት ነው። እዚህ ውስጥ ዘር የለም፣ ቡድን ያለው አንሷር ነው አይደለም? ያህል አንሳር ወገኖቼ ድረሱልኝ ነው ያለው። ሙሃጅር ወገኖቼ ድረሱልኝ ነው ያለው። አንሷር ውስጥ ስንት ብሔር ነው ያለው? Minimum ሁለት አለ የምናውቃቸው፣ አውስና ኸዝረጅ። ሙሃጅር ውስጥ ቢያንስ አራት መጥራት እንችላለን። ከሩም የመጣው አለ፣ ከፋርስ። ስለዚህ የተጠራ የዘር ጉዳይ የለም። ታዲያ ምንድን ያለው ካለን የ nationalism የብሔር ብሔር ነው እዚህ ጋር ያለው። ብሔር የምንለው እዚህ ጋር ሸይኽ አልኢስላም ኢብኑ ተይሚያ በደንብ ገልጸውታል። አሁን የቡድን ጸብ፣ አሁን ሰዎቹ እኮ ነቢይ ያሉ ሰለላሁ ዐለይሂ ወሰለም ሁለት ሰዎች ተጣልተው በምን ተጣላችሁ ብሎ እንኳን ያጣራ ሰው የለም። ድረሱልኝ ነው፣ ይሄኛውም ድረሱልኝ ነው ሙሃጅሮች፣ ያኛውም ድረሱልኝ ነው፣ ጎርፎ መምጣት ነው። ሁለት ሰው ማስታረቅ እየተቻለ፣ ማን ነው ጥፋተኛ ብሎ መለየት እየተቻለ፣ እንደው በተለያየ መንገድ ማስቆም እየተቻለ የኔ ወገን ድረሰልኝ ወደሚል ጥሪ ገባ። እስልምና ውስጥ በብሔርም ይሁን ዘርም በለው በዲንም በለው በማንኛውም መንገድ ይምጣ ጭፍን የሆነ ወገንተኝነት ከሌላው ጋር ተሰልፎ፣ ከራስ ጋር ተሰልፎ ሌላውን ማጥቃት criticize ተደርጓል። ሼክ አልኢስላም ኢብኑ ተይሚያ ምን ይላሉ? ቢፈልግ በመዝሀብ ይሁን፣ በዲን መዝሀብ ሻፊዒ፣ ማሊኪ ምናምን ይሁን፣ ቢፈልግ ኢስላም ክርስቲያን ምናምን ይሁን፣ ቢፈልግ በዘር ይሁን፣ አረብ፣ አበሻ፣ ኦሮሞ ይሁን፣ ቢፈልግ በሀገር ይሁን፣ በቡድን ተኝነት በጭፍን ገብቶ የራስን ጠርቶ ወደ ጸብ መሄድ ይሄ ነው እዚህ ጋር የተወገዘው ነው። ከፍተንም ካየነው ቅድም እንዳየነው አንድ ብሔር ቢሆን ችግር ነው። በቃ ብሔር ወይ አንድ ዘር ቢሆን ይሄን የጠሩት እንላለን። ዘርም እዛ ውስጥ የለም። ምክንያቱም ራሳቸው አንሳሮች አንድ አይደሉም፣ ሙሃጅሮችም አንድ አይደሉም። ይሄን ይዘን ዘረኝነት ጥንብናት ተው ተብሎ የቦታም ተተርጉሞ ሲወሰድ ዘረኝነት መባሉ አይደለም። Basic ትርጉሙ እኔ እንደምረዳው ከተባለ መባል ያለ ብሔርተኝነት ነው። ዘረኝነት ሳይሆን ብሔርተኝነት ነው። ዘረኝነት ጠባብ ነው። Automatically የፊት መልክ ወይም ከገሌ ተወለድን የሚለው ላይ ሲጠብ፣ ዘረኝነት ግን እንትን ብሔርተኝነት ግን ብሔር ተብሎ ዛሬ የምናውቀው ቋንቋን መሰረት አድርጎ ኦሮሞ፣ አማራ ምናምን ያለውም ኢትዮጵያ ምናምን የሚባለው ያው part of እሱም የብሔርተኝነት ነው። አንዱ ሂደት ቡድንተኝነቱን ነው ዲነል ኢስላም criticize እያደረገ ያለው ቡድንተኝነቱን፣ ያውንም አድል ላይ ፍትህ ላይ ያልተመሰረተ ቡድንተኝነት የተወገዘ ነው። ይህን እዚህ ላይ ላቁምና ነቢዩ ሰለላሁ ዐለይሂ ወሰለም በእሳቸው ዘመን ብሔር የሚባለውም አለ፣ ጎሳ የሚባለውም አለ፣ ቀቢላ የሚባለውም አለ። ያው ስያሜዎቹ የተለያየ ስለሆነ አሁን በእሳቸው ዘመን ቅድም እንዳልኩት ቢላልን በመልክ የሚያነውር ሰው አለ። አቱሳዊኒ ከኔ እኩል ትሆናለህ እንደሚል እኔ እበልጣለሁም አለ። አረቦች የተለዩ ናቸው የሚል አረብ ቦታ የመስጠትም አለ። ሌላውን አሳንሶ የማየትም አለ። እንዴት አድርገው አከሙት? ነቢዩ ሰለላሁ ዐለይሂ ወሰለም ስናይ አንደኛ ይሄ ብሔርተኝነት የሚባለው ወይ ዘረኝነት የሚባለው አስተሳሰቡ ነው።
አስተሳሰቡ ነው የሚታሰብበት፣ የቆመበት ሶፍትዌሩ ነው። Hardware ኡን አላህ ነው የፈጠረው። ዘር የሚባለው ብሔር የሚባለው የሚታመነው ነገር ነው አሁን ችግር የፈጠረው፣ እንዲህ ነን የሚባለው ነገር እንጂ ኦሮሞ መሆን፣ አማራ መሆን፣ አረብ መሆን አይደለም ጸቡ። ይህንማ አላህ እኔ ነኝ የፈጠርኩት ብሏል። ከኔ ተአምርም ነን ብሏል። ግን በዚህ ጉዳይ የሚቀነቀነው ማቀንቀን ችግር ካለበት እሱ ነው መተቸት ያለበት። ይህን ለማከም ነቢያችን ሰለላሁ ዐለይሂ ወሰለም ምናል? አንደኛ كلكم من آدم وآدم من تراب፣ ሁላችሁም ከአደም ነው የመጣችሁ፣ አደም ደግሞ ከአፈር ነው የተፈጠረው። አንድ። ሁለተኛው الناس كأسنان المشط፣ የሰው ልጅ እንደ ማበጠሪያ ጥርስ እኩል ነው። ልዩነት የሚባለውን በር ዘጉት። ሁለት። ሶስተኛ ደረጃ በመልክ ደረጃ እበልጣለሁ የሚል እንዳይመጣ لا فضل للعربي على الأعجمي፣ አረብ የሆነው አረብ ካልሆነው የሚበልጥበት ሁኔታ የለም። ቀይ የሆነው ጥቁር የሆነው ላይ የሚበልጥበት የለም ምናምን ብለው በመልክ ደረጃ እንበላለጣለን የሚለውን ፋይል ዘጉ። ይህም ብቻ ላይ አላቆምም። በብሔርና በዘር ማነወርን ከለከሉ። ይህም ብቻ አይደለም፣ እኔ እበልጣለሁ ብለው መፎካከር፣ እኔ የኔ ዘር ይበልጣል፣ የኔ ወገን ይበልጣል ብሎ መፎካከርንም ከለከሉ። እንደውም በአንድ ሐዲስ ከኔ ኡመቶች ውስጥ ሶስት ነገሮች፣ በሌላ ሐዲስ አራት ነገሮች የጃሂልያ ጉዳዮች ናቸው፣ በቀላሉ አይወገዱም ብሎ የተናገሩበት ሐዲስ አለ። ምንድናቸው ስንል አንደኛው የሞተ ሰው ላይ ሙሾ እያረጉ የጨው ማልቀስን አለ። ሁለተኛ የኔ ዘር ይበልጣል ብሎ የዘር ፉክክር፣ የኔ ዘር ይበልጣል። አሁን ፉክክሩ ከተጀመረ መጣላቱ አይቀርም። ምክንያቱም ሁሉም እኔ አንሳለሁ ይላል። እንደ naturally እኮ ነው። ሁሉም ሰው ራሱን ከፍ ማድረግ ይፈልጋል። እኔ እበልጣለሁ ብሎ ፉክክር ሁለት። ሶስተኛው የሌላውን ዘር ማነወር፣ እሱ በማይወደው ስም መጥራት። እነዚህ ሶስቱ የጃሂልያ ጉዳዮች ናቸው አሉ። አረብ ዘመን ላይ ስንመጣ አረብን ከፍ አድርጎ ከአረብ በታች ያለውን ማነወር፣ እንደዚሁም ሌላውን ሰው በማይወደው ስም መጥራት የተከለከሉ ናቸው። እያንዳንዱ ብሔር ጋር ስንሄድ የማይወደው ነገር እንኳን ብሔር አይደለም ግለሰብ እንኳን የማይወደው ነገር አለ። በማይወደው ነገር መጥራት ቢኖርበትም አሉ። በሌላ ሐዲስ ሐሜትን ስለ ሐሜት ሲያነሱ አንድ ሰው ሰሃቢዩ ጠየቀ፣ ያለበትን ሰውየው ላይ ያለበትን ችግር ባነሳ ችግር አለው ወይ ሲል ያለበትን ችግር ሰውየው የማይወደውን ማንሳት ሐሜት ነው፣ የሌለበትንማ ካወራህ ቅጥፈት ነው አሉ። እንኳን በጅምላ አንድን ህዝብ አንድን ብሔር አይደል አንድ ሰው እንኳን በማይወደው ስም መጥራት አይቻልም። እያለበት ሰውየው ቆራጣ ሊሆን ይችላል። እጁ ቆራጣ ብለህ መጥራት አይቻልም። ምክንያቱም አይወድም በዚህ መጠራት። ቆራጣ ሳይሆን ቆራጣ ካልክማ ቅጥፈት ነው ተብሏል። አሁን እነዚህ ነገሮች ከሰሃቦች መሃል አነሱና በላኢላሃ ኢለላህ ገመድ አስተሳሰሯቸው። መዲና ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሲሄዱ 45 አንሷሮችና 45 ሙሃጅሮችን አስተሳስረው ወንድማማች አደረጉ። አንተ ይሄን support አድርግ አንተ ብለው አንድ ላይ አደረጓል። ሰዎች ያንተ ዘር ምንድነው ብለው ሁሉ የማይተዋወቁበት ደረጃ ላይ ደርሰዋል። ግን በተቃራኒው ደግሞ የራስን የዘር ሐረግ ማወቅስ በእስልምና ተከልክሏል ወይ? አሁን ሌላኛው confusion ይሄ ነው። ሰዎች በእስልምና የኛ ዘር የኛ ጎሳ የኛ እንዲህ ነው ብለን ብንል ተከልክለዋል ወይ? ከተከለከለም አምጣ ማስረጃ። ግን ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ኢማሙ ትርሚዚና ኢማሙ አህመድ በዘገቡት ሐዲስ تعلموا من أنسابكم ما تصلون به أرحامكم፣ የዘር ሐረጋችሁን ተማሩ ዝምድና መቀጠል እንድትችሉ። Clear የሆነ መንገድ መጥቷል። ትርሚዚ ጋር ስትሄዱ باب ما جاء من تعليم الأنساب ብሎ chapter አስቀምጠዋል። የዘር ሐረግን ዝምድናን ለመቀጠል ቅድም ያለውን ሐዲስ ጨምሮ ለመማር አስፈላጊነቱ ብሎ chapter በእስልምና ሐዲሶችን ሰብስቦ አስቀምጧል። ነቢዩ ሰለላሁ ዐለይሂ ወሰለም ሙሽሪኮች በፕሮፓጋንዳ አስቸገሩ። ነቢዩን ሰሃቦችን እያነወሩ በግጥምና በዜማ ነቢዩን ማወደስ የፈለጉ ሰሃቦች መጡና እስቲ ስለ ዘር ሐረጎ ንገሩን። ምክንያቱም ነቢዩ ሞዴል ስለሆኑ እሳቸውን ከፍ ማድረግ ፈልገው በዛቸው በማንነታቸው ከፍ እናርግ ብሎ ሲሏቸው اذهبوا إلى أبو بكر፣ ወደ አቡበከር ሂዱ፣ فإنه أعلم الناس بأنساب قريش፣ ሂዱና አቡበከርን ጠይቁ። አቡበከር በቁረይሽ የዘር ሐረግ ጉዳይ እሱ ነው specialize ያደረገው፣ ከሁሉም ይበልጠዋል። አቡበከር ስለ ቁረይሽ ዘር ዝርዝሩን specialize አድርጎ ለምን ተጠቀመው ነው ጥያቄው። አላህ በማይወደው መንገድ ከተጠቀመ ያ እውቀት አደጋ ነው። ዝምድናን ለመቀጠል ግን አንድ ሰው ዝርዝሩን ቢያውቅ ወይንም ለ positive ነገር ምንም ችግር የለውም። ይሄን ራሱ ዲን ውስጥ የምናየው ነው። አንድ ሰው ቅድም እንዳልኳችሁ ጠቅላላ ብሔርም ብለን ዘርም ብለን በጎሳም ብለን የምንጠቅሳቸው የሰው ስሞች ናቸው፣ ሰዎች ናቸው። እኔ ዘመዴን ልቀጥል ስል በዚህ ዝምድና ያለው መቀጠሉ እስልምና አላወገዘውም። ነቢይ ሰለላሁ ዐለይሂ ወሰለም ተማሩም ብለዋል። ገብቷችኋል? ተማሩም ብለው የተናገሩበት ነው። አሁን በተለያዩ ምክንያቶች ሰዎች ከተለያየ ብሔር ሊጋቡ ይችላሉ። ከተለያየ ጎሳ ሊጋቡ ይችላል። የራሴንም ላግባም ሊል ይችላል። በእስልምና ተከልክሏል? አልተከለከለም። አማራጭ ሰዎች ለምሳሌ ሴት ልጅ በአራት ምክንያቶች ሰው ያገባል። አንደኛው በመልኳ፣ ሁለተኛ በዘር ሐረጓ የዘር ጉዳይ፣ ሶስተኛ በገንዘቧ፣ አራተኛ ዲን ብለናል፣ በዲኗ። ዲኗን አስቀድም ነው የተባለው እንጂ ሌሎቹን drop ም አድርጋ አይደለም። ገንዘብም ያላት መልክም ያላት የኔም ዘር የሆነች ዲንም ያላት ከመጣችማ ምናምን ሊል ይችላል። ስለተከለከለ አይደለም። ቅድሚያ ይሄኛው ይሰጠው ነው። ሐዲሱ ራሱ ሰው በዚህ ምክንያት ያገባል ብሎ recognize አድርጎ ነው የሚነሳው። ግን ዲኑን አስቀድሞ ነው። በተለያዩ ምክንያቶች ህይወት ውስጥ ሰው አብሮ ሲኖር የኔ ወገን የዛ ወገን ማለት natural ነው። ታዲያ ምንድን ነው የተወገዘው ብለን ስንል ቅድም የጠቀስናቸው ናቸው። ዘረኝነት እየተባለ ያለው አንድን ሰው በመልኩ ምክንያት በዘር ሐረጉ ምክንያት physical identity ውን መሰረት አድርጎ ይሄ ከመጥፎ race ነው የወጣ ከገሌ ነው የወጣ ብሎ ማነወር ከፍተኛ ወንጀል ነው፣ እናይበታለን። ወይንም ደግሞ የሚናገረው ቋንቋ ወይንም የሚናገረውን ባህል የሚናገረውን ይሄን identity ነኝ የሚለውን ወይንም በጥቅሉ ሰፊ የሆነውን ብሔርን መሰረት አድርጎ ሌላውን ማነወር ውስጥ ከተገባ እሱም ነው። ሌላውን ማነወር ብቻም አይደለም፣ ራስንም ማላቅም ችግር አለበት። ምክንያቱም የኔ ቋንቋ ከሌላው ቋንቋ ይለያል። የኔ እንትን አሁን ሌላውን እኮ አላለም፣ በድፍኑ እኔ ልዩ ነኝ ብሎ በልዩነት ላይ የቆመ እንትን ችግር አለው። ገብቷችኋል? ልዩ ነኝ ልክ ነው። ልዩ ስለሆነ ነው የሆነ ቡድን የሆነው፣ ዘርም በሉ ቋንቋም በሉ ምንም ልዩ ስለሆነ። ግን ልዩ ነኝ ስል ምን ማለት እየፈለገ ነው? እኔ ከሌላው የተለየ ምን ማለት ነው ብለን ስንጠይቅ እኔ የተለየሁ ነኝ። እኔ ሁላችንም ከአደም አይደለም ወይ ሌላ በሌላ መስመር መጣል ወይ ነው በሌላ መስመር መጣ። ስለዚህ አንድ አሁን physically ሰዎች የሚያምኑት አቋም ነው፣ stand ኦች ናቸው ችግር እየፈጠሩ እኛ እንዲህ ነን እነገሌ እንዲህ ናቸው፣ ሌላውን ከማየት አንጻር ነው። እኛ እንዲህ ነንም ውስጥ እነገሌ እንዲህ ናቸው። እኔ ልዩ ነኝ ስል ሌሎቹ ልዩ አይደሉም ነው። እኔ የተለየ ቦታ አለኝ ስል ሌሎቹ ይሄን ቦታ የላቸውም ነው። የተለየ ጥቅም እፈልጋለሁ ስል ሌሎቹ አይፈልጉም ወይ አይገባቸውም። ውስጡ አለ። አሁን ሌላውን ከመስደብ አንጻር ብቻ አይደለም፣ ራሳችንንስ ምን እያልን ነው? አሁን አንዳንድ ጊዜ ልክ ነቢዩ ሰለላሁ ዐለይሂ ወሰለም አባታቸው አብደላን ዘለው أنا عبد المطلب، أنا ابن عبد المطلب አሉ። እኔ አብዱል ሙጠሊብ ልጅ ነኝ አሉ በትግል ሜዳ ላይ። እንደነዚህ አይነቱን ችግር የለውም ብለው ዑለሞች ያስቀመጡበት አለ። ሰው መፎከሩ አይቀርም፣ ጦርነት ይሁን ምን ይሁን። ግን በ normal circumstance እኛ የተለየን ስለሆንን የተለየን ነገር ይገባናል። የተለየንን ካለ ቀጥሎ የሚያመጣው ነገር አለ። እኛ ዘራችን ምርጥ ነው የተለየ ነው ስል እሺ ስትል የተለየን ስለሆንን በተለየ አይን ይሁን ቀጥሎ መምጣቱ አይቀርም። አንድ መነያዘ የሚከተለው ነገር clear ነው። እንደነዚህ አይነቱን ዲን አልኢስላም criticize አድርጓል። ራስን የተለየ አድርጎ ማየት፣ የተለየ ስል ያልተለየ የለም። ምክንያቱም አላህ ነው እኮ ለየው ያለው አይደለም። واختلاف ألسنتكم وألوانكم ሲል አላህ ነው የመልካችሁን የቋንቋችሁን መለያየትን ከኔ ተአምራት ነው ያለ። Physical መለየቱን የተለያየ ብሔር የተለያየ ቋንቋ መሆኑ መለየቱን recognize አድርጎታል ዲን አልኢስላም። ግን ከ physical መለየቱ ባሻገር የተለየው ነኝ በሚል አምኖ እዛ ላይ build የሚደረግ ነገር ተተችቷል። አሁን ጉዳዩን ይህን ያህል ነው። ራስን ሰው በተለያየ መንገድ የተለየ አድርጎ የማየት ሁኔታዎች አሉ። ቅድም እንደተባለው ስለተለያየንም ነው እንደምንተዋወቀው። ግን አይ እሱ አይደለም ከሱም ከፍ ያለ የተለየ ሆነኝ ካለ ችግር አለ ነው። እንዲህ አይነቱን ብሔርተኝነትና ዘረኝነት ተብሎ በሐዲስ ውስጥ የመጡትን አንድ ሌላ ምክንያት ማነወር፣ ልክ ጥቁር ጥቁር ስለሆንክ ልክ ፈረንጆቹ ጋር ድሮ ተፈጥሮ የነበረው racism አይነት ማለት ነው። ልክ يا ابن السوداء أتساويني بلال እንደተባለው በመልክ ምክንያት ሌላውን ሰው ማነወር፣ ራስን ከፍ ማድረግ አንድ። ሁለተኛ በቋንቋው ምክንያት ቋንቋውን ዝቅ አድርጎ ራሱን ከፍ ማድረግ። ሶስተኛ በጥቅሉ እኛ unique ነን እንዲህ ነን ብሎ ራስን ከፍ ከፍ ማድረግ ወይንም ደግሞ ከፍ ልንል ይገባል ቀጥሎ የሚከተል ስላለው እንደነዚህ ባለው በዚህ ፕሮግራም ባየናቸው ልዩነቶች ላይ ጥሪ ማድረግ በእስልምና ጃሂልያ ተብሏል። ነቢዩ ሰለላሁ ዐለይሂ ወሰለም أربعة من أمتي من أمور الجاهلية ብለው ቅድም ሶስቱን ያየነውም ላይ ሐዲስ ስንመጣ ራሳቸው ጃሂልያን ሰውን በብሔሩ ምክንያት በቋንቋው ምክንያት ማነወር ጃሂልያ ነው። እንደዚሁም ማነወር ብቻ አይደለም፣ ራስንም ከፍ አድርጎ በማይወደው መጥራት የሚሆን ፉክክሩም ጭምር፣ ፉክክሩም እኔ እበልጣለሁ እኔ በበልጣ ፉክክሩም ጭምር የጃሂልያ ነው። እዚህ ጋር ስንመጣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በብሔርተኝነት ጉዳይ ወይ በዘረኝነት ጉዳይ የታገለ ሰው፣ ጥሪ ያደረገ ሰው፣ እዚህ ቡድን ውስጥ የተሳተፈ ሰው የጃሂልያ ሞትን ሞተዋል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ወደ ጃሂልያ ጥሪ ያደረገ ሰው፣ ወደ ጃሂልያ ለጃሂልያ መንገድ የታገለ ሰው፣ በዚህ ትግል ላይ የሞተ ሰው የጃሂልያ ሞት ሞተ ብለው በብዙ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። አንዱ መጣና ወኢን ሰለ ወሳም አለ፣ ቢሰግድም ቢጾምም ብሎ ጠየቃቸው። ወኢን ሰለ ወሳም አሉ፣ ቢጾምም ቢሰግድም የጃሂልያ ሞት ነው የሞተው። ጉዳዩ ከባድ ነው ማለት ነው። ምክንያቱም ሰግደ ጾመ የጃሂልያ ሞት ከሆነ ምንድን ነው? አሁን እዚህ ጋር ሌላ confusion ደግሞ ተፈጥሯል። አንድ ሰው ለመብቱ ሲታገል ለብሔሩም ይሁን ለሀገሩም ይሁን ለግለሰብም ይሁን ሲታገል ቢሞት ጃሂልያ ነው አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብሏል? መን ማተ ዱነ ማሊሂ፣ ለገንዘቡ ሲታገል የሞተ ሰው ሸሂድ ነው። መን ማተ ዱነ ኢርዲሂ፣ ለክብሩ ሲታገል የሞተ ሰው ሸሂድ ነው። ታዲያ ምንድነው አንድ ሰው ለክብሩ ታግሎ እነዚህ ነገሮችም ሰው ላይ ተምታተዋል። Even በጣም surprise የሚያደርገው ነቢዩ ሰለላሁ ዐለይሂ ወሰለም የብሔርን አደረጃጀት የቀቢላን አላጠፉትም። የኡሁድ ዘመቻ ላይ ሁላችሁም እስቲ ተመልሳችሁ ስለ ኡሁድ ታሪክ ያነበባችሁትን መጽሐፍ refer አድርጉ። የኡሁድ ዘመቻ ለላኢላሃ ኢለላህ ለኢስላም እየታገሉ ግን ሰዎችን በብሔር አደረጃጀት በጎሳ አደረጃጀት ነው ያሰለፉት። አንሷሮችን ሁለት ቦታ ከፍለው ኸዝረጆች አንድ ባንዲራ ያዙ፣ አውሶችን አንድ ባንዲራ ያዙ። የተሰለፉት በቡድን በብሔራቸው ነው። እየታገሉ ያሉት ግን ለዲን አልኢስላም ነው። አዎ ታዲያ ምንድነው አሁን አደረጃጀቱ አይደለም basic ነገር ለምን ዓላማ ነው የቆመው ነው። ኢትዮጵያ ታሪክ ውስጥም ስትወስዱ ኢማሙ አህመድም ጊዜ የሚሆን ከዛ በፊት በጠቅላላ ሁሉም በራሱ ወገን ተሰልፎ ለአንድ ዓላማ ይታገላል። የሆኑ ብሔሮች የሆኑ ጎሳ ሰዎች አንድ ላይ መሆናቸው በራሱ ችግር ካለው ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን በኡሁድን ዘመቻ አያረጉትም ነው። አንዳንዴ ደግሞ ለክብር መታገልን ቢፈልግ የእስልምና ክብር ይሁን እስልምና ውስጥ መቃሲደ ሸሪዓ ታውቃላችሁ። እስልምና ውስጥ የተቀመጡ ህግጋቶች በጠቅላላ የተደነገገባቸው ምክንያቶችን ዑለሞች ሲያስቀምጡ አንደኛው ሂፍዘ ዲን ነው፣ ዲንን መጠበቅ ነው። ሁለተኛው ሂፍዘ ነፍስ ነው። የሰው ልጅ ነፍስ ክብር ነው፣ መጥፋት የለበትም። እሱን protect ለማድረግ ነው። ሐራም የተደረጉ ነገሮች በጠቅላላ ስትወስዱ ወይ ሐላል የተደረጉ ነገሮች ስትወስዱ የሰው ልጅ ዲኑን የሚጎዳ ነገርን ዲን እንዳይጎዳ protect ለማድረግ አንድ፣ ሁለተኛ ነፍስ ከዲን ቀጥሎ ትልቅ ቦታ ስላለው ዲን ቀጥሎ ነፍስን protect የሰው ልጅ እንዳይሞት እንዳይጎዳ ተብሎ የወጡ ህግጋቶች። ሶስተኛው የሰው አእምሮ ከማንኛውም አስካሪና አእምሮን ከሚጎዱ ነገሮች protect ለማድረግ በሶስተኛ ደረጃ። በአራተኛ ደረጃ የሰውን ዘር ለመጠበቅ በዚህ በኩልም መጣ። አምስተኛ ገንዘብን ለመጠበቅ። አሁን በጠቅላላ በእስላም ውስጥ ሐላል ሐራም የተደረጉ ነገሮችን የሸሪዓው መቃሲደ ሸሪዓ ህግጋቶች የቆሙት እነዚህ አምስቱን ነገሮች protect ለማድረግ ነው። በዚህ ውስጥም አንድ ሰው የራሱን ዘር protect ማድረግ ከተለያዩ ነገሮች አልሆነ ከማግባት ጀምሮ በእኛ ዘር ውስጥ መጥፎ ነገር እንዳይቀላቀል ጀምሮ የዚና ልጅም እንዳይመጣ ዲኑ የማይወደው እንዳይመጣ ራሳችንን አላህ በሚፈቅደው መንገድ ነው የምንሄደው ከሚለው አንስቶ በዚህ ሄዷል። አሁን አንዳንድ ጊዜ እስቲ የበድር ዘመቻ ለምንድን ነው የተደረገው የሚመልስልኝ ሰው አለ? እስቲ በድር ዘመቻ እንዴት ነው? በድር በእስልምና ትልቁ አይደለም? ለምንድን ነው የተደረገው? ምንድን ነው ሰበብ የነበረው? ሰዎች ብዙ ጊዜ እንረሳለን። ነቢዩ ሰለላሁ ዐለይሂ ወሰለም ዘመቻ ብዙ ሰው ሲዘነጋ ነው እኔ የማየው። አስል መነሻው በገንዘብ ጉዳይ ነው አይደለም? እንዴት ነው በገንዘብ? እስቲ ባልነበባችሁትን የእስላም ታሪክ አንብቡ። ከመካ ሙስሊሞች ሙስሊም በመሆናቸው ቤታቸው ሀብታቸው ተነጥቆ ተባረዋል። ይሄን ለማስመለስ በአቡ ሱፊያን የተመራ የመካዎች ሀብት ሲመጣ ይሄን በቁጥጥር ስር እናውላለን፣ የኛን ብድር እንመልሳለን ነው ይወጡበታል። እየተዘረፈን የሙስሊሙን ሀብት ለማስመለስ ነው immediate cause ኡ። ግን የአጋጣሚ ነገር ሆነና አቡ ሱፊያን መንገድ ቀይሮ መካ ገባ። አሁን እሱ ሲገባ ሁለቱ ኃይል ተገናኙ። በዚህ ምክንያት የበድር ዘመቻ ተደረገ። እዛ ውስጥ በገንዘብ ምክንያት ሊዋጉ ነው የሄዱት ማለት ነው። የሙስሊሞች የተዘረፈን ሀብት ለማስመለስ ሲባል በዚህ ሰበብ ነው በድርን አላህ የፈጠረው ምክንያት ያደረገው። ሰዎች በገንዘባቸው ለክቶ ቢሞት من مات دون عرضه فهو شهيد ነው። በክብሩ ላይ ክብሩን አላስደፍርም ብሎ ተዋግቶ የሞተ ሰው ሸሂድ ነው ያለ ዲን ነው። ለምሳሌ ሂልፈል ፉዱልን ታውቃላችሁ። ሂልፈል ፉዱል መካ ውስጥ ነቢ ሰለላሁ ዐለይሂ ወሰለም ወጣት እያሉ እድሜያቸው 35 ዓመት አካባቢ ይሆናል። በዛ ሰዓት ላይ የሆነ ሰው ተበደለና አቤቱታ ሲያሰማ የመካ ሰዎች ተሰብስበው መካ ውስጥ ካሁን በኋላ የፈለገ ብሔር የፈለገ ሃይማኖት ይሁን ሰው ሰው በመሆኑ ብቻ ከተበደለ ሰው ጎን እንቆማለን ብለው ተስማሙ። ማን? ነቢዩም ነቢይ ሳይሆኑ። ከዛስ ምን አሉ? ሰለላሁ ዐለይሂ ወሰለም አሁን ነቢይ ከሆኑ በኋላ አሁን ልክ እንደ ሂልፈል ፉዱል ብጠራ አሁንም እሳተፋለሁ አሉ። የሰው ልጅ ሰው በመሆኑ ብቻ የፈለገ ሃይማኖት ይሁን የፈለገ እሱ የራሱ ጉዳይ ነው። ሰው በመሆኑ መብቱ ከተጠቃ ሰው ጎን እቆማለሁ አሁን ጥሪ ቢደረግ አሉ። ይሄን ያስተማረን ዲን የሆኑ ሰዎች ሲጠቁ አይ እነሱ እኮ ክርስቲያኖች ናቸው የፈለገ ለምን አይሆንም በደል አለ ወይ ነው እኮ ጉዳዩ። ነቢዩ የምንከተል ከሆነ ሙስሊም ይሁን ክርስቲያን ይሁን አማራ ይሁን ኦሮሞ ይሁን ከተበደለ ሰው ጎን ቆመን የተበደለን ሰው መነሰር የእስልምና አካል ነው። ጥያቄው በፓርቲም ይሁን በምንም ይሁን አንዳንድ ጊዜ ሁሉ ነገር purely ኢስላም የሚለውን ይዞ ካልመጣ እኛን አይመለከትም አይነት አባዜ ሙስሊም ውስጥ ገብተዋል። እኛ የግድ እስላም እኮ ማለት የለም። ሁለት ሰው ሲጣላ ካየ ማስታረቅ የፈለገው ሰዎቹ ለምን ይሆን ከተበደለው ሰው ጋር መቆም አለብን። የተበደለው ሰው የኔ ወገን ነው ካልክማ አንተም ወገንን አይተን እስላም ስለሆነ ዘረኝነት ይቀራል እንዴ? ሙስሊም ስለሆነ ተቀብለን ሌላው ሰው ኦሮሞ ስለሆነ ወይ አማራ ስለሆነ የራሱን ወገን ከፈለገ እኮ እኛም አንድ አይነት ነው። እኛም በዲን ሄድን፣ ያኛውም በዛኛው ሄደ ነው። ይሄ ጉዳይ ላይ ችግር ተፈጥሯል ሙስሊሙ ዓለም ላይ። ሌላው clear መሆን ያለበት የሰው ልጅ አንድ አይነት ማንነት የለውም። ይህንንም በትክክል ካላየን confusion ኖች አይቀሩም በሰው ህይወት ውስጥ። አንድ ሰው ሰው ነው መጀመሪያ። አላህ ولقد كرمنا بني آدم የሰው ልጅን አከበርነው አላቅነው ያለው አላህ ነው፣ ሙስሊሞችን አላለም። ገብቷቸዋል። ሙስሊሞችን የሰው ልጅ ነው ያለው። ሙስሊም ይሁን ያ ሁለተኛ ጉዳይ ነው። የሰው ልጅ ሰው በመሆኑ የተከበረ ነው። ሰዎች ሰው የሚባል ማንነት አላቸው። የፈለገ ዘር ይኖራቸው የፈለገ ይሁን፣ ዞሮ ዞሮ የአደም ልጅ ነው። ሰው የሆነ ሁሉ ሰው በመሆኑ ብቻ የተከበረ የላቀ ደረጃ አለው። ሰውነቱን የሚያዋርድ ጉዳይ ከየትኛውም ወገን መምጣት የለበትም። ይህን protect የማድረግ የሙስሊሞች ግዴታ ነው። እኛ ሙስሊሞች ሲጠቁ አዝነን ሙስሊሞች ጋር ቆመን ሌላው አይመለከትም ካል just ያው እኛም ከችግሮቹ አካል እንጂ ከመፍትሄው አካል አልሆንም። ሰው የሆነ ሰው ሁሉ ዓለም ላይ ካሉ ሰዎች ሁሉ ጋር የጋራ ማንነት አለው ሰው የሚባል። ሙስሊሞች ደግሞ ወይ ክርስቲያኖች ሙስሊም ወይ ክርስቲያን በመሆናቸው ሙስሊሞች ዓለም ላይ ካለ ሙስሊም ጋራ ሙስሊምነት የሚባል የጋራ identity ማንነት አላቸው። ክርስቲያኖችም ክርስቲያንነት የሚባል common identity አላቸው። ይሄ common identity ያስተሳሰራቸዋል። እኛ አሁን ስዊዘርላንድ ነው ያለን። እናንተ ከኢትዮጵያ መጥታችሁ ስዊዘርላንድ ሀገር ከተለያየ ዓለም ከመጡ ሙስሊሞች ጋር አንድ ነን ብላችሁ አንድ ቦታ እየሰገዳችሁ ሰላም አለይኩም እያላችሁ አብራችሁ እየኖራችሁ አንድ ነን ወንድማማች ነን ላኢላሃ ኢለላህ እያላችሁ ይሄ identity ከዲን የሚመነጭ common identity ያችሁ ነው። ልክ ደግሞ በጂኦግራፊ የሚፈጠር identity አለ፣ ሀገር የሚባል በዚህ border ውስጥ የሚኖር ሰው ሁሉ እዚህ የተወለደ ሰው ሁሉ የዚህ ሀገር ዜጋ ነው እንደሚባለው ኢትዮጵያዊ ስንል ኢትዮጵያ ውስጥ የተወለዱ ሰዎች ማለት ነው። Geographical ነው identity ው። ኢትዮጵያዊነት የሚባል በኢትዮጵያ ድንበር ውስጥ የተወለዱ ሰዎች የሚመጣ ኢትዮጵያዊነት የሚባል common identity አለ። እንደገና የብሔር identity አለ። ኦሮሞነት፣ አማራነት፣ አረብነት፣ ስልጤነት ምናምን። እነዚህን አራቱን identity ዎች balance አድርገን ካልሄድን እርስ በርስ እየተጋጨን መሄዳችን አይቀርም። አራቱም identity ዎች በተጨባጭ ያሉ የሚኖሩ ናቸው። አንድ ሰው ኦሮሞ ሲሆን ኢትዮጵያዊ ነው እዛ ሀገር ውስጥ ካለ፣ አማራም ሲሆን ኢትዮጵያዊ፣ ሙስሊም ሲሆን ከእስልምና የመጣ identity አለ። ሰዎች በባህሪያቸው እኛና እነሱ የሚቀር ነገር አይደለም፣ መረሳትም የሌለ። ሙስሊሞች ነን ስንል ሙስሊም ያልሆኑትን exclude እያደረግን ነው።
Automatically የሚቀር አይደል። ኢትዮጵያውያን ነን ስንል ለኢትዮጵያውያን የተለየ ቦታ አለኝ ካልኩኝ ለሱዳናውያን የለኝም፣ ለኬንያውያን የለኝም፣ ምናምን የለኝም ነው። ኢትዮጵያዊ ለሆኑት ነው። ለሙስሊሞች ስንል ለክርስቲያኖች የለኝም፣ ለአይሁዶች የለኝም፣ ለማን አይደለም። ሰው ስንል ሰው ላልሆነ ለበግ የለኝም፣ ለምናምን የለኝም። ለሌሎች ፍጥረታት ይሄን ቦታ ለምሳሌ አንድ ሰው ጋሼ ገሌ የሚባሉ ሰውዬ በግ አርደው በሉ አይደል? በግ ሰው ስላልሆነ በግ ሲጠረድ sense ሰው አረዱ ቢባል በጣም ለሰው የተለየ ቦታ ስለተሰጠ automatically react ያደርጋል ስንሰማው ራሱ። ግን በግ የምትባለው ከሰው የተለየች ደረጃዋ ዝቅ ያለ ስለሆነ አረዷትም በሏትም ምንም የተለመደ common። ለሰው የተለየ ቦታ ውስጣችን አለ። Plus ለሀገራችን የተለየ አለን፣ ለብሔራችን የተለየ አለን። ይሄ naturally የሚቀር አይደለም። ግን በእስልምና አማካኝነት በተፈጠረው identity የሚሆን፣ በብሔር አማካኝነት የተፈጠረው identity የሚሆን፣ በሀገርም ይሁን በሰው ልጅነትም፣ በእነዚህ በአራቱም ጊዜ ሚዛናችን ፍትህ ካልሆነ በስተቀረ ጸብ መኖሩ አይቀርም። ምን ቆመው ፍትህ ላይ ነው። ምንጣላው በደል ሲኖር ነው። በደል ካለ ኢትዮጵያዊ ሲኖር አግዤው፣ ሌላ ሀገር ሰው ሲበደል ለኢትዮጵያዊ ማግዝ ከሆነ ይህም ዘረኝነት ነው ወይ ብሔርተኝነት ነው። ምክንያቱም የተበደለው ጋር አልቆምኩም። የኔ ወገን የሆነ ቅድም ነቢዩ ሰለላሁ ዐለይሂ ወሰለም أن يعين الرجل قومه على الظلم፣ የራሱን ወገን በዙልም ላይ አብሮ መቆም ነው የተወገዘው ብሔርተኝነት እንደተባለው፣ የራሴ ወገን በደል እየሰራ እያወቅኩኝ አብሬ ከቆምኩ፣ ቢፈልግ ሙስሊም ይሁን፣ ቢፈልግ ኢትዮጵያ ይሁን፣ ኦሮሞ ይሁን፣ አማራ ይሁን፣ የፈለገ ይሁን፣ በደል ከሰራ እኔ ከሱ አይደለሁም። በሌላም ሐዲስ እኮ ድሮ በጃሂልያ ምንድን ነበር የነበረው ብሔርተኝነት፣ ዘረኝነት የሚባለው concept የያዛቸው ሰዎች انصر قومك ظالما أو مظلوما፣ ያንተ ወገን የሆኑ ያንተ ብሔር የሆኑ ሰዎች ሲበድሉ ሲበደሉ አግዛቸው። ይሄን ነቢ ሰለላሁ ዐለይሂ ወሰለም አዞሩት። انصر أخاك ظالما مظلوما፣ ወንድምህን ሲበድልም ሲበደልም እርዳ። ይሄን ሰዎች ሲሰሙ እዛ ያለው ነገር መጣ አውቶማቲክ፣ እንዴ ወንድሜ ሲበደል እረዳዋለሁ፣ ሲበድል እንዴት ነው የምረዳው ብሎ ጠየቀ። ሲበድልማ በደል እንዳይሰራ በማድረግ እርዳው አሉ። እኛ ከየትኛውም ብሔር እንሁን ከየትኛውም identity ይሁን ከኛ ወገን የሆኑ ሰዎች በብሔርም ያሉት በደል ሲሰሩ እነሱን መርዳት ማለት እነሱን ማገዝ አይደለም፣ እጃቸውን ከበደሉ ማስቆም። የኛ ሀገር ሰዎች በሀገር identity በደል መንግስትም ይሁን ህዝብም በደል ሲሰራ በደሉን ማስቆም ነው እነሱን ማገዝ። የምንወዳቸው ከሆነ አብረን በደሉን አኺራ የሚያጠፋውን አብረን አንቆም። ግን ይህን ሁሉ እናርግና ልብ ሰው ያላለው ሌላኛው part ሀገር የሚባል ነገር ጀነት ውስጥ አይጠቅመንም። ኢትዮጵያዊ ስዊዛዊ ምን ይሁን እዛ ስትሄድ ሂሳቡ ሌላ ነው። አላህ መሬትን ፈጠረ። ሰዎች በጉልበት ተከፋፈሉና ይሄ የኔ ክልል ነው እንዳትገባብኝ ምናምን ብለው ሀገር የሚባል ፈጠሩና ጂኦግራፊ አድርገው ፓስፖርት መጣ፣ ምን መግባት መውጣት መከልከል መጣ። ከዛ እያደገ ሲመጣ ሀገር የሚል identity ይዞ መጣ። በብሔር ምክንያት እስቲ የውመል ቂያማ ኦሮሞዎች ለብቻ ተሰለፉ፣ ስልጤዎች በዚህ ጋር ተሰለፉ የሚባል ነገር የለም። አስለን ቂያማ ላይ እኮ ብሔር የሚባል ነገር የለም። አላህ ቁርአን ላይ ምን ይላል? فإذا نفخ في الصور فلا أنساب بينهم يومئذ። የውመል ቂያማ ደርሶ ቀንድ በተነፋ ጊዜ ይሄ የዝምድና የዘር ትስስር በጠቅላላ የሚባል ነገር አይኖርም። ምንድነው ታዲያ የሚተካው? ስራው የከበደለት ሰው ጀነት ይገባል። ስራው የቀለለበት ሰው ወደ ጀሃነም ይሄዳል። እዛ ጋር የሚቀረው ብቸኛው የሚያዛልቀው የስራ ጉዳይ ነው። ይሄ ለ management purpose መሬት ላይ የተፈጠረ ነገር ነው። ከዚህ ምድር ስንሄድ ሁሉም አብሮ የሚጠፋ ነው። አሃ ዘራችንን እንፈልግ ብንል ምን ይሆናል? እኔ አባቴን ጠራው፣ አባቴም አባቱን፣ አያት እስከ የውመል ቂያማ እስከ አደም ሁላችንም አንድ ሜዳ አለን። ሁላችንም የአንድ ቤተሰብ ልጆች ነን። ማን ማንን ጠርቶ ይቀራል? ሁሉም ተቆላልፈዋል። ተያይዘልን ሄድን። አንዱ እየጠፋ አንዱን ስላየነው ነው የብሔርም የዘርም ጉዳይ እዚህ ጋር ትኩረት ያገኘ ነው እንጂ አንድ ቦታ ብንሆን እኮ sense የሚሰጥም ነገር አይደለም። እኔ የእገሌ ጎሳ ልጅ ነኝ ስል እሱ ሰውዬ እዛ ጋር አለ። ለምሳሌ የዘር ሀረጋችሁን ጥሩ ብል 10ም ጥሩ 20ም ጥሩ ሰው ነው የምትጠሩት፣ የሰው ስም የእሱ ነኝ ብዬ ስፎክር ሰውየውም እዛ ጋር ቆሟል። እሱም የሆነ ሰው ሊጠራ ነው፣ እኔም የገሌ ነኝ። መጨረሻ ሁሉም ተያይዞ አደም ጋር ይሄድ። ማና የሌለው ነገር ነው አኺራ ላይ። ስለዚህ የቱን ነው የምናስቀድመው ነው? አሁን አንዴ በብሔር የሚሄዱ ሰዎች confusion ይፈጥራሉ። አየህ ይላል፣ ሃይማኖትን ብትፈልገው ትቀይረዋለህ። እሺ፣ ሀገርን ብትፈልግ ዜግነት ትቀይራለህ። ዘርን ግን አትቀይርም፣ ብሔርን አትቀይርም። ችግር የለውም። እሺ፣ እሱ ሳይቀይርም ይቀየራል፣ ሁሉም ይቀየራል። እኔ ለምሳሌ ኦሮሞን ብሔረሰብ ወይ አማራን ብሔረሰብ ብዙ ብሔረሰቦችን ብትወስዱ ሰንሰለቱን እየቆጠራችሁ ስትሄድ ኦሮሞ መሀል አማራ የሆነ ስም ይመጣል። በጉዲፈቻ የገባ ሰው maybe one third or one fourth or half የሆነው ኦሮሞ ዛሬ የሚል ሰው ትንሽ ቆጠር ስትል መሀል ላይ የመጣ ሊሆን ይችላል። Natural ነው። አማራ ጋም ስትሄድ በሆነ mechanism Amharized መሆን ይቻላል፣ Oromoized መሆን ይቻላል። ነኝ ብዬ እኔ ዛሬ ስለቆጠርኩ አይደለም። ወደኋላ ስል የሆነ ቦታ ነው የጀመርኩት። ከ original ኡ ሁሉ ልለይ ይችላል። ይህ ሁሉ ግብጽ ሰው አረብ ያልነበረ ወደኋላ ሲቆጠር አረብ ነኝ ብሎ አምኖ እየኖረ ነው። በቃ የዋናው የማመን ጉዳይ ነው፣ የሚለወጥ ነገር ነው። ወደኋላ ስትል ግብጽ ራሷ የ Roman Empire አካል ነበረች። ሌላ ታሪክ አለ፣ ሌላ ህዝብ እንዳለ ወጥቶ ሌላ ህዝብ ተጨምሮበት አይደለም። Identity እየተለዋወጠ የሚኖር ነገር ነው። ሰዎች አምነው የኖሩትን የሆኑትን ይመጣል። የማይለወጠው አኺራ ስገባ ቀብር ስገባ የማይለወጠው የእውነት ጉዳይ ነው። እኔ ሃይማኖቴን መቀየር ስለቻልኩ ሙስሊም የነበረ ክርስቲያን፣ ክርስቲያን የነበረ ሙስሊም ስለሆነ መለወጥ ተቻለ ማለት አይደለም። አላህ እኔን የፈጠረበት cause ኡ፣ እኔን የፈጠረበት ዓላማው አልተለወጠም። ከዚህ ዓላማ አንጻር ነገ ሂሳብ መደረግ አይቀርም። እኔ ዛሬ ልቀይር እችላለሁ መብት አለኝ ብዬ፣ አላህ ጋር ግን በዛው ሂሳብ ነው የምታሰበው። አንዳንዴ ደግሞ የራስን ብሔር በጭፍንነት ሲሄዱ አብሮ መቆም ማለት በጭፍንነት ነው ያልኩት። ከተበደለ እንኳን የዛ ብሔር የሆነ ሰውዬ አይደለም የሌላ ብሔር የሆነ ሰው ሁሉ አብሮ መቆም ግዴታ አለበት። አላህ አማራ ብሔረሰብ ሰው ከተበደለ በሐቂቃ አንድ አማራ የሆነ ሰው ቢናደድ ለምንድን ነው የሚገርመን? ይህን በደል ላንሳ ቢል ለምንድን ነው እኛ አብራችን አለመቆማችን ነው የሚገርመው እንጂ እሱማ መታገሉ ምንድን ነው የሚገርመው? ምክንያቱም በደል እያየን በደል ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ረአ ሚንኩም ሙንከራን ፈልዩገይርሁ ቢየዲህ ነው። ከእናንተ ውስጥ መጥፎ ነገር ያየ ሰው በእጁ ይለውጣሉ። ፈኢን ለም የስተጢ ካልቻልክ በእጅ መለወጥ ፈቢሊሳኒህ በምላስ ተናግረ ለውጠው። ይህንንም ካልቻልክ ፈቢቀልቢህ በቀልብ ጥላው። ዛሊከ አድዓፉል ኢማን። ይሄ በቀልብ የመጥላት ደረጃ ከሶስቱ አንጻር ዝቅተኛው ነው። ያየ ሰው ላይ ሁሉ ነው የሚመጣው ግዴታነቱ። እንኳን አንድ ሰው ኦሮሞ ነኝ ብሎ ኦሮሞ ተበደለ ብሎ ቢናደድ መግረም የለበትም። የሚገርመው የተበደለውን ሰውዬ እንዴት እናግዝ ብሎ ያልቆመው ነው። አማራ ሲበደል ሐቂቃ ተበድሎ ከሆነ ለምን አማራ ተበደለ ብሎ ሰውየው ዘመዶቼ ወገኖቼ ተጠቁ ብሎ የተናደደው ሰው ሳይሆን ይህንን እንርዳ ብለው ያላሰቡ ሰዎች ናቸው መጠየቅ ያለባቸው። ምክንያቱም በእስልምና በደል በማየት ይመጣል፣ በማየት ኃላፊነት ይመጣብናል። ጥፋት እየተሰራ መሆኑን ካየንበት ሰዓት ጀምሮ እኛ ላይ ግዴታ ወድቆብናል። ከተረዳንም ከተረዳንበት ሰዓት ጀምሮ ግዴታ ወድቆብናል። ለምን ረሱል ሰለላሁ ዐለይሂ ወሰለም መን ረአ ሚንኩም ያየ ሰው ነው። ማየትን አየ automatically ኃላፊነት መጣ። እንዲህ ያለን ዲን ውስጥ ያለን ሰዎች በቡድን ስለተደራጁ ብቻ cause ኣቸው wrong ነው ማለት የለብንም። Cause ኣቸው ትክክል ከሆነ ቢደራጁም ባይደራጁም መታገል። አንዱ በእስልምና ውስጥ ጂሃድ የታወጀው ህግ ቤተክርስቲያንን ለመጠበቅ አይደለም እንዴ? ቁርአን ውስጥ የተቀመጠው ምንድን ነው? አላህ ህዝቦችን ምንድን ነው? ፈለውላ ደፍኡላሂ በዕደሁም ሊባዕድን ለሁድመት አላህ አንዱን በአንዱ protect ባያረግና እያጠባበቀ ባይቀጥል ኖሮ ቤተክርስቲያኖች በተቃጠሉ ነበር፣ በፈረሱ ነበረ፣ መስጊዶች በፈረሱ ነበረ፣ የአይሁድ ምኩራብ በፈረሱ ነበረ። እስልምና ሃይማኖት ቤተክርስቲያን እንዲጠበቅ፣ በህገወጥ መንገድ እንዳይፈርሱ protect ማድረግን ሲባል ጂሃድን ካወጀ እና ታዲያ ምንድነው ጉዳዩ? እንዴት የብሔር ጉዳይ ያውንም አንዳንዴ ላኢላሃ ሁላችንም እያለን ጉዳዩ ላይ confusion እርስ በርስ ይፈጠርብናል። ይሄን በመረዳት ሰዎች ቡድን ስለፈጠሩ እኛ ቡድን መፍጠር የለብንም። በደል ካለ የሆኑ ሰዎች ይመጣን አየ ቀላል ነው። መነጽሩን ሰው ነው እኮ የሚያስቀምጠው። ለምሳሌ ኢትዮጵያ ውስጥ አብዛኛዎቹ ድራማ የምታዩ ከሆነ አብዛኛዎቹ ያው ሙስሊም character የላቸው። አንዱ ሰው መጣና አየህ፣ ይህ ሁሉ የምታየው ጠቅላላ ክርስቲያን ስም ነው፣ ክርስቲያኖች ናቸው። የኢትዮጵያ ድራማ እኮ አይደለም፣ ይሄ የክርስቲያኖች ድራማ ነው አለ አንድ ሰው። ከዛ አንድ ሰውዬ ሲያይ ለአንድ ሙስሊም የለበትም፣ እውነትም የክርስቲያኖች ድራማ አለ። እስከ ዛሬ ግን የኢትዮጵያ ድራማ ብሎ እያየ ነው። የክርስቲያኖች ብሎ እንዲያይ መነጽሩን ያቀበለው የሆነ ሰው ነው። ሄዶ ሲያይ እውነት ሆኖ አገኘው፣ የክርስቲያኖች አለ። የብሔርም ጉዳይ ጋር ይመጣና የኛ ብሔር እንዲህ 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 ተጨቁኖ ይላል። የሰማውን ሄዶ ሲያይ እውነትም ተጨቁኗል ብሎ መሰለፉ አይቀርም። ዋናው ጉዳይ በደሉ እንዲጠፋ ነው መስራት ያለብን እንጂ መሬት ላይ ያለ fact ሲነገራቸው እውነትም ብለው ከጀርባ እንዲሰለፉ የሚያደርግ fact እያለ ይህን ችግር መቅረፍ አንችልም። ችግሩ ፍትህ በሃይማኖት ድንበር ሳይገደብ፣ በብሔር ሳይገደብ፣ በሀገር ሳይገደብ የሰው ልጅ ሰው በመሆኑ ብቻ ፍትህ ሊሰፍንለት እንደሚገባ የእስልምና አካል መሆኑን ማወቅ አለብን። ሰዎች በእርግጥ አንዳንድ mistake ኦች ተሰርተዋል። አላህ ሰማይና ምድርን የፈጠረው ለምንድን ነው ስንል ሙስሊሙ አብዛኛው ሰው በትክክል ዓላማ መር ህይወት እየኖረ አልገባውም። ሰው ለምን ተፈጠረን ሲባል وما خلقت الجن والإنس إلا ليعبدون፣ ይሄ ዓላማ ብቻ ነው፣ ይሄ ብቻ እየተነገረ ያለ ይሄ ብቻ አይደለም። አላህ ነቢያቶችን የላከው፣ ቁርአንን ያወረደው ለምንድን ነው? ليقوم الناس بالقسط፣ የሰው ልጆች በፍትህ እንዲቆሙ ነው እኮ። ዓለም በፍትህ እንድትቆም ነው ነብይ የተላከው፣ ቁርአን የወረደው። ይሄ ዓላማ ዳዋ ላይም ብዙ ጊዜ ተዘርግቷል። ይሄ ቁርአን ውስጥ ያለ ፍትህ እንዲሰፍን ነው ዓለም ላይ ቁርአን የወረደው። ማንኛውም የአላህ ነቢያቶች የመጡት ፍትህ ለማስፈን ነው፣ ለሙስሊሞች አይደለም። ችግሩ በእስልምና ውስጥ ብዙ ነገሮች እየጠበቡ እየጠበቡ ችግር ፈጥረዋል። ቁርአን ውስጥ يا أيها الناس ይላል፣ እናንተ ያመናችሁ ሰዎች ይላል። ሙስሊሞችን ደግሞ يا أيها الذين آمنوا ይላል። አሁን almost يا أيها الناس የሚለው ከሙስሊሞች ፋይል ወጥቷል። ማንኛውንም ዳዋ ስታይ ሙስሊም ያልሆኑትን أيها الناس ብለን ጠርተን ለመመለስም ትተናል። እነሱ እኛ አይደሉም ብለን። يا أيها الذين آمنوا ም ደግሞ ጠበበና ወደ ምን ሆነ? የኛ ጀማ ሰዎች። ከዛ ነገሩ ጠበበ ጠበበና ዋናው ተረስቶ መንደር ላይ የተፈጠረ ጀማዓ እኮ ለኢስላም ለመስራት purpose የተሰባሰቡ ሰዎች ናቸው። ለዲን ለመስራት አንድ ላይ የመጡ ሰዎች እንጂ basic ነገር አይደለም። ዋናው ላኢላሃ ኢለላህ ያለውን ወንድማማችነት አጥሮ ላልቶ ጀማዓ ለሆነ mission ሲባል means ነው ጀማዓ። የ means ኡ መንገድ ዋና አድርገ ነው የምንሄድለትን እስላምና ሙስሊሞች የሚለውን ረሳን። ከዛ يا أيها الناس ቀረ፣ يا أيها الذين آمنوا ም ጠበበ። ብዙ ችግሮች በሁሉም ጉዳይ ላይ ፍትህ የሚባለውም ሙስሊሙ የግድ ሸሪዓ አይደለም እኮ። ሸሪዓ ውስጥ አንዱ መቃሲደ ሸሪዓ የሰው ልጅ ህይወትን መጠበቅ ነው ብለናል። የሰው ልጅን ህይወት ለመጠበቅ የ traffic light መብራትን ህግ ቢወጣ ዲን ይቀበላል። ማንኛውም የሰው ልጅን ህይወት protect ለማድረግ የሚጠቅም ህግም ይሁን አካሄድ part of ሸሪዓ ነው። ገብቷቸዋል። ማንኛውም የሰው ልጅን ኸምር፣ አሁን ሐሺሽ ክልክል ነው፣ በነቢዩ ዘመን ሐሺሽ ክልክል ነው የሚል ሐዲስ አለ እንዴ? ሐሺሽ ራሱ የት አለ? ሐዲስ ውስጥ እኮ አናገኘውም። ግን በጥቅል ስሙ አእምሮን የሚጎዳ፣ ጤናን የሚጎዳ እንዲህ የተባለው ዑለሞች ናቸው አምጥተው እንዲህ ብለው ፈትዋ ሰጥተው protect የሚደረገው እንጂ እያንዳንዱ ነገር በ detail አልተቀመጠም። ሚዛን ነው የተቀመጠ። እዛ ሚዛን ውስጥ የገባው ሁሉ ይወድቃል። የሰው ልጅ በመኪና አደጋ እየሞተ ችግር ሲፈጠር ዲነል ኢስላም አንዱ የሰው ልጅ ነፍስ መጠበቅ ነው አላማው ነውና ይሄን means ለማድረግ ይሄን ለማድረግ traffic light ተደረገ። ይሄን ባታከብር በዲንም ትጠየቃለህ። ሰው እየገደልክ ነው። ይሄን ካላከበርክ የምትፈጥረው እንደነዚህም ሁሉ ነገሮች ሰፋ አድርገን እንጂ በሸሪዓ ውስጥ የተቀመጡት ህግጋቶችን በምናይበት ጊዜ አንዳንዴ መሪዎች የሚደነግጓቸው ህጎች አሉ። ዑመር ኢብኑል ኸጣብ ይሄን ያህል ይገረፍ እንዲያ ከየት አምጥቶ ነው ዑመር መቃሲዱን ይዞ የተቀረውን አፈጻጸሙን እሱን ህግ የሚያወጣ? ይሄ ጉዳይ ተረሳና literally የተጠቀሰው ነገር ላይ ብቻ የሄደን ይህን mission mean ለማሳካት በ means ነት የሚመጡ ነገሮች ተዘነጉ። እኛ እንደ ሰው ሰዎች የፈለገ በደልም ይኑር ምንም ይኑር እነዚህ ነገሮች እኛ ከተበደሉ ሰዎች ጎን መቆማችንን ካላሳየን፣ ለምሳሌ ኦባማ መጣና ሰላም አለይኩም አለ ካይሮ ላይ፣ አጨበጨበ ሰው። ለምን ሰላም አለይኩም ሰላም። አዲስ አበባ መጣና ሰላም ናችኋል፣ ሁሉም ሰው ደስ አለ። ለምንድን ነው ደስ ያለ? አማርኛ ተናገ ሰው የራስን በኦሮምኛም ስንጠራ ኦሮሞዎች ደስ ይላቸዋል። Natural የራሳቸው ስለሚወዱ ነው። ይሄን በማየት በዳዋ ላይም ይሁን በ communication ኣችንም ላይ የሆነ ነገር ጣብ ስናደርግ at least እንደማንጠላቸው ቋንቋቸውንም ለመልመድ እየሞከርን እንደሆነ አንዲት ቃል በመናገር የሰው ቀልብ ይከፈታል። Approach ኦቻችን ሌላውን ሰው የሚገፋ መሆን የለበትም። ሌላኛውም በእስልምና ውስጥ ትልቁ ጉዳያችን ሰዎች ሂዳያ እንዲያገኙ። እኔ አረብኛን ቋንቋ የማስፋፋት ግዴታ አልተቀመጠብኝም። ኦሮምኛን ለማስፋፋት፣ አረብኛ፣ ስልጠኛ አይፍል ቋንቋን እናስፋፋ የሚሉ ሰዎች ይሂዱበት። ግን ዲን ላይ ያለን ሰዎች የኛ ዋና ጉዳያችን ዳዕዋ በኦሮምኛ ለምን አልሆነም፣ በአማርኛ ለምን አልሆነም፣ በምናምን ለምን አልሆነም ብለን የሰውን ሂዳያ ማግኘትን በር መዝጋት አላህ ፊት ያስጠይቃል። ቁርአን ተፍሲር የቀራችሁ ሰዎች የማን ነው ቁርአን ውስጥ ያለ ይሄ አሌክሳንደር ማለት ነው፣ ዙልቀርነይን። የዙልቀርነይንን ታሪክ ስትወስዱ የሆኑ ሰዎችን አገኘ፣ ቋንቋውን የማይችሉ እንዴት ይግባቡ? 72 አስተርጓሚ መጥተው አንዱን ቋንቋ አንዱ 72 ቋንቋ ተተርጉሞ ነው ትርጉሙ የታወቀው። እዛ ተፍሲር ላይ እንዴት አይነት አሁን አንድ ነው ቢያንስ በሆነ ቋንቋ የሆነ mission ለማሳካት 72 እስኪያስተረጉሙ ሄዱ። በቀጥታ የሚችል ጠፍቶ ይሄኛው የዚህን ይችላል ሲተረጎም ከባድ ነገር የነበረበት ሁሉ አልፋል። አሁን መካከላችን ላኢላሃ ኢለላህ ያስተሳሰረን ሰዎች አንድነታችንን ለመጠበቅ ሰዎች ሂዳያ አግኝተው ዲን ላይ እንዲጠነክሩ በፈለገ ቋንቋ ይደረግ የኛ ጉዳይ አይደለም። እኔ ቋንቋ ይደግልኝ ብዬ ካልኩ በሌላ መንገድ መሄድ እችላለሁ። ዛሬ ግን ሰዎች በዚህ ቋንቋ ነው ዳዕዋ የምሰማው የምችለው ሐቂቃው እሱ ሆኖ ከተገኘ አላህ ነው ቋንቋውን ያመጣ። የግድ አማርኛ አትበሉ፣ ኦሮምኛ አትበሉ፣ እንትን አትበሉ። ለእናንተ የሚጠቅማችሁ ላኢላሃ ኢለላህ ላይ ሰዎች አንድ መሆን መቻላቸው እንጂ otherwise ሰዎች ይገፋሉ። እኔ መጥቼ በማልችለው ቋንቋ አላህም እኮ ነቢያቶችን በራሳቸው ቋንቋ የሚልከው ለምንድን ነው? አናግረው አሳምነው እንዲያመጡ የቋንቋ ጉዳይ barrier እንዳይሆን ከቻልን እንደውም የሌላ ቋንቋን ለምደን በዛ ቋንቋ ሰዎችን ወደ ዲን ለማምጣት መጥራት አለብን። የኛ ጉዳይ ሰዎቹ እንዲድኑ እንጂ አማርኛ ፈርድ አይደለም፣ አረብኛ ፈርድ አይደለም። ምንም ፈርዱ ሰዎችን ወደ ላኢላሃ ኢለላህ አምጥተን አብረን ጀነት መግባት። እዚህ ላይ stress አድርገን ብዝሃነትን practice እናድርግ። ብዝሃነትን practice ካደረግን ሰዎች ከዚህ ሲሸሹ somebody pick ያደርጋቸዋል። Somebody pick ያደረጋቸውን ሰዎች ለዲኑ አቅም መሆን ሲችሉ ለሆነ አካል አቅም የሆኑና መልሰው እኛ መሃል ችግር ሊፈጥር ይችላል። ስለዚህ ወደ ሰፊነት ይሄን ጉዳይ በመያዝ አጀንዳዎችን በደንብ entertain በማድረግ ላኢላሃ ኢለላህ ያሉ ሰዎች በአንድ ጥላ ስር የሚሆኑበት ችግርም ካለ በንግግር የሚፈታበት ላይ እንጂ እነገሌ እንዲህ ናቸው እንዲህ ናቸው እስከተገባ መቋጫ የሌለው ቦታ ነው የሚወስደን። እኛ ቅድም እንዳልኳችሁ የእያንዳንዳችን ቋንቋ ጊዜያዊ ምድር ላይ አኺራ የማይሄድ ነው።
አኺራ የሚሄደውን cause አኺራ በማይሄደው ምክንያት ጥለነው ችግር ውስጥ ከገባን እኛ ነን ተጠያቂዎች የምንሆነው። ስለዚህ አሁን በ politics ኡም ይሁን በትምህርት curriculum ኡም ይሁን የተፈጠሩ በርካታ ችግሮች ሀገር ውስጥ አሉ። እነዚህን መሬት ላይ ያሉ ዋቂዎችን ፖለቲከኞች በሚሄዱበት መንገድ መፍታት አይቻልም። ፖለቲከኞች ሙስሊሞች አንድ ነገርም እንድታዩ እፈልጋለሁ። እኛ ከየትኛውም ብሔር ይሁን ላኢላሃ ኢለላህ ያለን ሰው አንድ አድርገን መምራት እንፈልጋለን አይደለም? የብሔር politics የሚመሩ ሰዎች ደግሞ የነሱ ብሔር አባላት ሙስሊም፣ ክርስቲያን ምናምን ሳይል አንድ አድርገው መምራት ይፈልጋል። እነሱም ለምሳሌ አማራ ወይ ኦሮሞን ብንወስድ ኦሮሞ politics ላይ ያለ ሰው ኦሮሞ ሙስሊም፣ ኦሮሞ ዋቄፈታ፣ ኦሮሞ ክርስቲያንን በኦሮሞነት ስም አንድ አድርጎ ይዞ መሄድ ይፈልጋል። እኛ ደግሞ ሙስሊም ኦሮሞ፣ ሙስሊም ስልጤ፣ ሙስሊም ጉራጌ፣ ሙስሊም ምናምን የብሔሩን ትተን አንድ አድርገን ይዘን በዚህ መሀል ላይ ያሉ ሰዎች ላይም ሽኩቻ አለ። እኔ ነኝ ይዤ የምሄደው፣ እኔ ነኝ ይዤ የምሄደው የሚልም ሽኩቻ ይመጣል። ሰዎች አንድ box ውስጥ ግቡ ብለን ካስቸገርንና plural ብዙህነትን ካልተቀበልን ሰዎች አንዱን ሊያስቀድሙ ይችላሉ። ደግሞ ችግሩ ቅድም እንዳልኩት ብሔሩ አይደለም ችግሩ፣ ብሔሩተኝነቱ የሚያቀነቅነው ideology ነው አደጋ ያለው። ስህተት ከሆነ ማለት ስህተት ካልሆነ እኮ ችግርም አይኖረውም። ስህተት ካልሆነ ለምሳሌ አረቦችን ለሐቅ ጉዳይ ነቢዩ ሰለላሁ ዐለይሂ ወሰለም ኸዝረጁን አውሱን ለላኢላሃ ኢለላህ እንዳታገሉት structure ኡ ተቀምጦ ለእውነት እንዲታገሉ አድርገው ተጠቅመውበታል። የበድር የኡሁድ ዘመቻ ጊዜ እንደነዚህ አይነት ነገሮችን በማየት ሰዎች ቋንቋቸውን፣ ባህላቸውን፣ ማንነታቸውን ይወዳሉ። መውደዳቸውም natural ነው። ለምን ወደድክ ብለንም ወይንም ለምን ወደድክ በሚያስመስልም መልኩ conflict ውስጥ ከገባን ሰዎች ይሄዱብናል። አሁን አንዳንድ politicians purposely የሆነ ideology pick ያደርጋሉ። እኔ ምሳሌ ልስጣችሁ። እኔ ኦሮሞ ነኝ። እንደ ኦሮሞነቴ መጥቼ ኦሮሞ መሆንና ሙስሊም መሆኑን አንድ አድርጌ define አድርጌ ይሄ ideology ብዬ ባቀነቅን ወይ ደግሞ ኦሮሞነትን ከዋቄፈና እምነት ጋር merge አድርጌ define ባደርግ መሀል ላይ ችግር ይፈጠራል። ዲኑን በደንብ የሚያውቅና ዲኑን የሚወድ ሰው ኧረ ኦሮሞነቱ ይቅርብኝ እኔ ላኢላሃ ኢለላህን ይዤ ልሞት ይላል። ዲኑን በደንብ የማያውቅ ሰው ኧረ ሙስሊምነቱ ይቅርብኝ እንዴት ኦሮሞነትን ተዋለሁ ብሎ እዛ ይሄዳል። መሀል የሆነ ሰው አንዳንዴ ወደ ኦሮሞ አንዳንዴ ወደ እስልምና መሀል ላይ ይቸገራል። ይህን ይዘው የሚመጡት ideology ውን የሚሰፉ ሰዎች ናቸው። Ideology ደግሞ ኦሮሞም ጋር ብቻ ኢትዮጵያም ጋር አለ። ከዚህ በፊት ኢትዮጵያዊነት ከክርስትና ጋር ተሰፍቶ እኔ ኢትዮጵያ አይደለንም ሙስሊሞች ሲሉ ኖረዋል። ምክንያቱም define የተደረገው ኢትዮጵያ ሙስሊሙን የሚገፋ ስለነበር። አሁን ideology ዎች ሰዎች የሚቆሙበት ideology ስህተት ከሆነ እሱ ጋር ነው መታገልም የሚገባው። እሱ ከተስተካከለ እኮ ቤቱ አያጣላም። የኦሮሞነት መገለጫ ሙስሊም ኦሮሞን የማይከት ወይ ዋቄፈታን ኦሮሞን የማይከት ወይ somebody ን የማይከት ከሆነ ሌላ ነው የሚሆነው። ስለዚህ በ definition ከጨዋታ ውጭ እንደረጋለን ማለት ነው። ኢትዮጵያዊነትም ሙስሊምነትን የማይጨምሩ አንዳንዴ እኮ ልብ ብላችሁ ስታዩ ሰዎች ቀልድ ነው የሚመስለው። ሙስሊሞች ተሰደው ነው የመጡ ይላሉ። የድሮቹ ተሰደዋል፣ ዛሬ ተሰደን አለን። እዚህ ጋር ክርስቲያን ኦሮሞ አልተሰደደም፣ ሙስሊም ኦሮሞ ግን ተሰደዋል እያሉ ነው። በሃይማኖት ምክንያት እንዲከፍለው ሙስሊሞቹ ሙስሊም ስለሆኑ ተሰደው መጡ። አይ እነዚህ ኦሮሞ የሆነ ሰው ወይ አማራ የሆነ ሰው አብሮ ያለውን ከፍሎ እንዲህ አይነት definition politics ውስጥ ሲመጣ ሰው ምንድነው የሚያፋጀው የሚለውን ልብ ስለማይል conflict ኡ ብዙ ነው። እንደ ጀማዓ እዚህ ውስጥ ያላችሁ የተለያየ ብሔር ልትሆኑ ትችላላችሁ። ሌላም ቦታ ያለ ተመሳሳይ ሊሆን ይችላል። Basic ጉዳያችን የኛ basic ጉዳይ ሰዎች አላህ ካስቀመጠው identity ያቸው ጋር ወይንም سنن الكون የሚባላል የአላህ ሱና የሆነ universe ኡ የሚመራበት ከዚህ ጋር ከተጋጨን Crisis መምጣቱ አይቀርም። ከ سنن الكون universe ኡ ከሚመራበት ህግ ጋር አብረን ነው መሄድ ያለብን እንጂ ተቃራኒ መሄድ የለብንም። አብረን ሄደን ነው ለዲናችን የምንሰራው። ልዩነትን አላህ ነው ያደረገው፣ የሚቀር ነገር አይደለም። Natural ነው። የቋንቋ ልዩነት natural ነው። የመልክ ልዩነት natural ነው። የ identity ልዩነት natural ነው። ግን ከዚህ ጋር እንዴት እንኑር፣ እንዴት እንፍታው፣ እንዴት ጀማችን እንዳይበጠብጥ ምን ይደረግ ሲባል በእኛ perception ውስጥ ያሉ ጉዳዮች ልክ ናቸው ወይ ብለን ፈትሸን አቃፊነትን እናድርግ። ሰዎች ዲንን የሚማሩ ከሆነ ለምን በፈለጉት ቋንቋ አይማሩም? የኔ ጉዳይ አይደለም። እኔ ለዚህ ቋንቋ ጠበቃ ካልሆንኩ በስተቀረ በዚህ ካልሆነማ አይሆንም ካልን ችግር ነው። ሌላው ደግሞ ይህን ካረግን ይለየናልን ብለን የምናየው ልክ አይደለም። ልዩነት already exist አድርጓል። Natural የአላህ ሱና። የኛ ልዩነት እንደ ሙስሊም ካልን መጀመሪያውኑም እኮ የተለያየ ብሔር ተከታይ ሆነን ሙስሊምነት ነው አንድ ያደረገን፣ እስላም ነው አንድ ያደረገን። በእስላም ልዩነት እንዳይመጣ እንጂ በብሔርማ ልዩነት already exist አድርጓል። ግን ወደ conflict እንዳይሄድ መስራት አለብን እላለሁ። ብዙ አወራሁባችሁ፣ ግን መሰረታዊ ነገሮችን አንዲት ነጥብ ላንሳና ምናልባት ጥያቄ ካለ ምን እንላለን፣ ካልሆነ በዚህ ቋጫለሁ። እስቲ ሰዎች የሚጣሉበትን መሬት አስቡ። የሆነ ሀገራችሁ የሆነች ሰፈር አለ። አላህ ሰባት ሰማይን ሰባት ምድርን ለሰው ልጆች ፈጠረ። والذي سخر لكم ما في السماوات وما في الأرض جميعا፣ ሰማይ ውስጥ ያለ ምድር ውስጥ ያለ ሁሉ ለሰው ልጅ የተገራ ነው። ሰባት ሰማይ ሰባት ምድር፣ ስድስቶቹ ይቀመጡ እና እስቲ አንዷን እኔ አንዷ ውስጥ ስናይ ከአንዱ ውስጥ almost አብዛኛው area በውሃ የተሸፈነ ነው። ሰው የሚኖርበት area almost one fourth አካባቢ፣ one third። ከዚህ ውስጥ ከመላው ዓለም ስናይ አፍሪካ by definition ትንሽ ነች። ሌሎቹን ስናስቀር አፍሪካን ብቻ ስናይ ከሙሉ መሬት አፍሪካን ስናይ አነሰች። ከአፍሪካ ደግሞ ኢትዮጵያን ስናይ አሁንም አነሰች። ከኢትዮጵያ ደግሞ ወይ ኦሮሚያን ክልል ወይ አማራን ክልል ስናይ እንደገና አነሰች። ከኦሮሚያ ክልል ደግሞ እኔ የተወለድኩባት ጅማ ዞን ስታዩ አነሰች። ከጅማ ዞን ደግሞ አንዷ ወረዳ ስታዩ እሷም አነሰች። ከዛ ወረዳ ደግሞ የሆነን ቀበሌ ስናይ አነሰች። ከዛ ቀበሌ ደግሞ የሆነን ሰፈር ስትወስዱ አነሰች። ከዛ ሰፈር ደግሞ የሆኑ ሰዎች የተጣሉበትን 200 ካሬ ሜትር መሬት ስትወስድ almost የሌለችው። ሰው ለዚች ብሎ ህይወት ይጠፋፋል። ይህ ሁሉ ዓለም የተፈጠረለት ሰው ጉዳዩን አጥብቦ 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 ችን በምታህል almost እኮ ከዛ ሁሉ ካየን ነጥብ እንኳን አታህል። ይህ ሁሉ አውሮፕላን ላይ ሆናችሁ ቅርብ ርቀት እንኳን ስታዩ ትላልቁ ቦታ ሁሉ ጠብታ ነጥብ እየሆነ ነው። ያቺ መሬት 200 ካሬ ሰዎች ተጣልተው የሚገዳደሉበትን ስታዩ almost negligible ነው። ሌላው ደግሞ በዚች 200 ካሬ ሜትር ላይ G+1 ቤት ሰራው ብሎ አዱኛ ሙሉን እንደተቆጣጠረ አስቦ ይኮፍሳል። Almost ምንም በእጁ ያልያዘ ሰው እንደዚህ አይነት ህይወት ውስጥ ነው ያለ ነው። መሬትም የአላህ ነው። ዛሬ ሁሉም ሰዎች ሀገርም ጨምሮ እየተዋጋ ያለው አላህ የዘረጋውን መሬት መጥቶ ተቆጣጠረው እንጂ ማንም ሰው መሬትን ሰርቶ ያመጣም የለም፣ ምንም የለም። ጊዜያዊ ነው። ድሮ ጀምሮ ስታዩ ሰዎች በመሬት በሀገር ተፋጭተው አሁን ቀብር ውስጥ ያለውን ያኔ አንተ የተገዳደልክበትን ሰው የጨረስክበት መሬት ዛሬ ሌላ ብሔር ወስዶታል ወይ የሆነ ነገር ሆኗል። ግን ሰውየው ቀብር ውስጥ ገብቶ እስከ የውመል ቂያማ እየቆየ ቂያማ የሚጠየቅበትን lose አድርጓል። Temporary ነው የኔነት የሚባለው መሬትም ይሁን ይዞታ ጊዜያዊ ነው፣ እያስተላለፉ መሄድ ነው የሰው ሂደት። ስለዚህ ዘላቂ የሆነውን የአኺራን ጉዳይ ጊዜያዊነት በባለቤትነት በመጣ ጉዳይ በበደል ላይ ለ control ለማድረግ ምናምን ተብሎ ጸብ ተፈጥሮ ህይወት ሲጠፋ የቱ ጋ ነው? የራስን defend ስታደርግ ሐቅ ነው። በሐቅ ላይ ስለሞት በማንኛውም መንገድ ሐቅ ላይ ብትሞት ችግር የለም። ሰዎች ግን ዙልም ውስጥ ሄደው ዓለም ላይ ከመጀመሪያ እስከ መጨረሻ ግጭቶች በጠቅላላ ዙልም ሲኖር ነው እየተፈጠረ። በደል እንዳይኖር ማድረግ አለብን። በደል እንዳይኖር ነው መስራት ያለብን። ዓለምም ሀገርም በደል እንዳይኖር መስራት አለብን። የሰው ልጆች ሰው መሆናቸውን፣ የአደም ልጆች መሆናቸውን፣ የአንድ እናትና አባት ልጆች መሆናቸው መረሳት የለበትም። ይሄ ላይ stress አድርገን ማየት ነው። ይሄኛውን ልዩነት naturally accept እናድርገው። ዘርና ዘረኝነት አንደበላልቀው። ዘርም የተከበረ አላህ የፈጠረው ተአምር ነው። ዘረኝነት ደግሞ የተወገዘ ሌላ ጉዳይ ነው። ስለዚህ እነዚህን ከደበላለቅን ስንፈልግ ዘር ስንፈልግ ምናምን እያልን፣ አንዳንዶች ደግሞ በሌላውም እየተሳለቁ ዘር ለእህል ነው ምናምን ይላሉ። አሁን ፌስቡክ ላይ ምናምን ስትል ልክ ነው፣ ለሰውም አለው natural። ይሄ ቁርአን ውስጥ አላህ የጠቀሰውን እንካደው? Natural ነው። ዘረኝነትን እንተች ብለን ሌላ extreme መያዝ የለብንም። በቃ naturally አብረን ተቀብለነው የምንኖረው ጉዳይ እንጂ ሌላ ጠርዝ የምንይዝበት አይደለም። ጠርዝ ሁልጊዜ ሌላ ጠርዝ ይወልዳል። አንድ በሆነ መንገድ አቅም አገኘው፣ ጊዜው ተመቸኝ፣ ስልጣን አገኘው፣ እንትን ነኝ ብሎ ይገፋል። የተገፋውም እንደገና ተደራጅቶ react ያደርጋል። Action እና reaction ኑ ይኸው አዱኛን እያመሰ ዛሬ ድረስ አድርሰዋል። ከዚህ መወጣት የሚቻልበት ላይ መስራት አለብን። ለዚህ ደግሞ መፍትሄዎቹ እኛ በላኢላሃ ኢለላህ የምናምን ሙስሊሞች ነን። ሌሎቹ የተወሳሰበ identity፣ የተወሳሰበ ሚዛናዊ ያልሆኑ ነገሮች ስላሉ ብዙ ጥፋት አድርሰዋል። ስለዚህ የዛሬ ቆይታችን የአሁኑ በዚህ ላይ ያበቃል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀዛከላህ ኡስታዝ። ጥያቄ ቢኖር ከምሳ በኋላ አንዳንድ ነገሮችን ማንሳት ይቻላል። አሁን ረጅም ሰዓት ነው የነገረን። ብዙ ግንዛቤዎችን እንደወሰዱ